በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት 8። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ላይ ከፍ ከፍ ብሎአልና። ከሕፃናት ከሚጠቡ ልጆች አፍ ምስጋናን አዘጋጀ። ስለ ጠላት ጠላትንና ግፈኛውን ታጠፋ ዘንድ። የጣቶችህን ሥራ ሰማዮች አንተ የሠራቸውን ጨረቃንና ከዋክብትን እናያለን። ታስቦ ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳንሰው በክብርና በምስጋና ዘውድ ከልለው በእጆችህም ሥራ ሁሉ ላይ ሾመ። ሁሉን ከእግሮችህ በታች አስገዛህለት። በጎችህንም በሬዎችህንም ሁሉ ደግሞም የምድረ በዳውንም እንስሶቹንም የሰማይንም ወፎች የባህርንም ዓሣዎች በባህር መንገድ የሚሄዱ ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። መዝሙር 9። አቤቱ በፍጹም ልቤ አመሰግንሃለሁ፣ ታምራትህንም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶችህ ወደ ኋላቸው በተመለሱ ጊዜ ይታመሙ፣ ከፊትህም ይጥፉ። ፍርዴንና በቀሌን አድርገህልኛልና የጽድቅ ፈራጅ ሆይ በዙፋን ላይ ተቀመጥ። አሕዛብን ገሥጽ፣ ዝንጉዎችንም ጠፉ፣ ስማቸውንም ለዘላለም ደምስስ። ጠላቶችህ በጦር ለዘላለም ጠፉ፣ ከከተሞቻቸውም አፈረሰ። ከተሞቻቸውንም አፈረሰ፣ ዝንጋቸውንም በአንድነት ታጠፋለህ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑም ለፍርድ ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይዳኛታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆኗቸዋል፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስምህን የሚወዱ ሁሉ ባንተ ይታመኑ። አቤቱ የሚሹ አትተዋቸውምና በጽኑ ለሚኖሩ ለእግዚአብሔር ዘምሩ። ለአሕዛብ ሥራውን ንገሩ፣ ደማቸውን የሚመረምረውን እርሱ አስቧልና፣ የድሆችንም ጩኸት አልረሳም። አቤቱ ይቅር በለን፣ አቤቱ ይቅር በለኝ፣ በጠላቶቼም የሚያመጡብኝ መከራን እይ። ከሞት ደጆች ከፍ ከፍ የሚያደርገኝ ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿም በማዳንህ ደስ ይላል። አሕዛብ በሰሩት በደላቸው ጠፉ፣ በዛችን በሸሸጓት ወጥመድ እግራቸው ተጠመደ። እግዚአብሔር ፍርድን ማድረግ ያውቃል፣ ኃጢአተኛውም በእጆቹ ሥራ ተጠመደ። ኃጢአተኞችም ወደ ሲኦል ይመለሱ። እግዚአብሔርን የሚረሱ አሕዛብን ሁሉ ድሃ ለዘላለም የሚረሳ አይደለምና፣ ችግረኞቹም ተስፋቸውን ለዘላለም አያጡ። አቤቱ ተነስ፣ ሰውንም አበረታ፣ አሕዛብም በፊትህ ይፈርድባችኋል። አቤቱ የሕግ መምህር በላያቸው ላይ ሹም፣ አሕዛብን ሰዎች እንደሆኑ ይወቁ። አቤቱ ለምን ርቀህ ቆመህ? በመከራህም ጊዜ ለምን ችላ ትላለህ? በኃጢአተኛ ትዕቢት ድሃ ይናደዳል፣ ባሰቡት ተንኮላቸው ይጠመዳሉ። ኃጢአተኛ በነፋሱ ፍቃድ ወደ ሳለው፣ አመፀኛም ይባረካል። ኃጢአተኛ እግዚአብሔርን አበሳጨው፣ እንደ ቁጣውም ብዛት አይመረምረውም። በእርሱ ፊት እግዚአብሔር የለም፣ መንገዱ ሁሉ የረከሰ ነው። ፍርድህም በፊቱ የፈረሰ ነው፣ ጠላቶቹንም ሁሉ ይገዛቸዋል። በልቡ ይላል፣ ለልጅ ልጅ አልታወክም፣ ክፉንም አያገኘኝም። አፉ መርገምንና ሽንገላን የተሞላ ነው፣ ከምላሱ በታች ድካምና መከራ ነው። ከባለጠጎች ጋራ ይሸምቃል ያድናልም፣ ንጹሕንም በስውር ይገድል ዘንድ። ዓይኖቹንም ወደ ድሃ ይመለከታሉ። እንደ አንበሳ በጉድጓድ በስውር ይሸመቃል፣ ድሃውንም ለመንጠቅ ያድባል። ድሃውን ይነጥቀዋል፣ ይስበዋልም፣ በወጥመዱም ያወርደዋል፣ ይጎብጣልም። ድሃውንም በገዛ ጊዜ ይወድቃል፣ በልቡም ይላል፣ እግዚአብሔር ረስቶኛል፣ ፈጽሞም እንዳያዩ ዓይኑን ፊቱን መለሰ። አቤቱ አምላኬ ሆይ ተነስ፣ እጅህንም ከፍ ከፍ ትበል።
ድሆችንም አትርሳ። ኃጢአተኛውን ስለምን እግዚአብሔርን አስቆጣው፣ በልቡ አይመረምረኝም ይላልና። አንተ ድካምንና ቁጣን እንዳትመለከት ታያለ፣ በእጅም አሳልፈህ እንዳትሰጠው። እንግዲህ ድሃ ባንተ ላይ ተጣለን፣ ለድሃ አደግም ረዳቱ አንተ ነህ። የኃጢአተኛና የክፉን ክንድ ስበር፣ ስለ እርሱም ኃጢአቱ ትመረምራለች አትዘገይምም። እግዚአብሔር ለዘላለም ይነግሣል፣ አሕዛብ ከምድር ይጠፋሉ። እግዚአብሔር የድሆችን ምኞት ሰማ፣ ጆሮንም የልባቸውን ሐሳብ አዳመጠች። ፍርዱ ለድሃ አደግና ለችግረኛው ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግን እንዳይደግሙ። መዝሙር 10። ለመዘምራን አለቃ የዳዊት መዝሙር። በእግዚአብሔር ታመኑ። ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዢ እንዴት ትሉታላችሁ? ኃጢአተኞች እነሆ ቀስታቸውን ገትረዋልና፣ ፍላጻዎቹን በአውታር አዘጋጅተዋልና። ልበ ቀኖችን በስውር ይነድፉ ዘንድ አንተ የሠራውን እነሆ እነርሱ አፍርሰዋልና። ጽድቅህን ግን ምን አደረገ? እግዚአብሔር በቤተ መቅደሱ ነው። እግዚአብሔር ዙፋኑን በሰማይ ነው። ዓይኖቹም ወደ ድሃ ይመለከታሉ፣ ቅንድቦቹ የሰው ልጆች ይመረምራሉ። እግዚአብሔር ጻድቁንና ኃጥአኑን ይመረምራል፣ ኃጥአንም የወደዳትንም ግን ነፍሱን ጠልቷታል። ወጥመድ በኃጥአን ላይ ይዘነባል፣ እሳትና ድን አውሎ ነፋስም የጽዋቸውን እድል ፋንታ ነው። እግዚአብሔር ጻድቅ ነውና ጻድቅንም ይወዳል። ቅንነት ግን ፊቱን ታየዋለች። መዝሙር 11። አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎድሏልና። እርስ በራሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈርም ሁለት ልብ ሆኖ ይናገራሉ። የሽንገላ ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምታደርጉ ምላሳችንን እናበረታለን፣ ከንፈሮቻችንም የእኛ ናቸው። ጌታችን ማን ነው የሚሉት ስለ ድሆች ምክር፣ ስለ ድሆች መከራ፣ ስለ እረኞችም ጩኸት እግዚአብሔር ይላል፣ አሁን እነሳለሁ፣ መድኃኒትን አደርጋለሁ፣ በእርሱም እገለጣለሁ። በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተ ጠብቀን፣ ከዚችም ትውልድ ለዘላለም ታድገን። ዝንጉዎች በዙሪያን ይመላለሳሉ፣ እንደ ገናንነትህ መጠን የሰው ልጆች አጽናቸው። መዝሙር 12። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከኔ ትመልሳለህ? እስከ መቼ በነፍሴ ሐዘንን አኖራለሁ? እስከ መቼ ልቤ ሁል ጊዜ ትጨነቅብኛለች? እስከ መቼ ጠላቶቼ በላዬ ይተበያሉ? አቤቱ አምላኬ ተመልከተኝ ስማኝም፣ ለሞት እንዳያንቀላፉ ዓይኖቼን አብራቸው። ጠላቶቼም አሸነፍነው እንዳይሉ፣ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው። እኔ ግን በቸርነትህ ታመን፣ ልቤም በማዳንህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግነዋለሁ፣ ለልዑል እግዚአብሔርም ስምም እዘምራለሁ። መዝሙር 13። ለመዘምራን አለቃ የዳዊት መዝሙር። ሰነፍ በልቡ እግዚአብሔር የለም ይላል። በስራቸው ረከሱ፣ ጎሰቆሉም። በጎ ነገር የሚሰራት የለም፣ አንድም ስንኳን የለም። የሚያስተውሉ እግዚአብሔርን የሚፈራ የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተስተካክሎ በአንድነት አመፀ። በጎ ነገር የሚሰራት የለም፣ አንድም ስንኳን የለም። ጉሮሮአቸው እንደ መቃብር የተከፈተ ነው። በምላሳቸው ሸነገሉ፣ ከከንፈራቸውም በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምን ተሞልተዋል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትንና ጉስቁልናን በመንገዳቸው አለ። የሰላምን መንገድ አላወቋትምና እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሰሩ ሁሉ አያውቁም። እግዚአብሔርንም አይጠሩትም። በዛንም ፈሩም። የሚያስፈራውንም አስፈራቸው፣ የማያስፈራውንም አስፈራቸው። እግዚአብሔር በጻድቅ ትውልድ ዘንድ ነውና የድሆችን ምክር አሳፈራቸው። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ነው። ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል።
እስራኤልም ሐሴትን ያደርጋሉ። መዝሙር 14። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄዱ ጻድቅን የሚያደርግ፣ በልቡ እውነት የሚናገር፣ በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹን የማያሰድብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርን የሚፈሩት የሚያከብር፣ ለባልንጀራው ምሎ የማይክድ፣ ገንዘቡንም በአራጣ የማያበድር፣ በንጹሕ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም። መዝሙር 15። የዳዊት ቅኔ። አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አሉት፣ አንተ ጌታዬ ነህ፣ በጎነቴን አትሻትምና ፍቃድን ሁሉ በምድር ባሉት ቅዱሳን ላይ ተገለጥ። ደዌያቸውንም በዛ፣ ከዛም በኋላ ተፋጠኑ። በደም ማህበራቸው አልተባበረም፣ ስማቸውን በአፌ አልጠራም። እግዚአብሔር ርስቴ፣ ዕድል ፋንታና ጽዋዬ ነው። ርስቴ የምትመልስ አንተ ነህ። ርስቴን የምትመልስ አንተ ነህ። ይይዙኝ ዘንድ ገመድ ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደረገኝ እግዚአብሔርን አመሰግነዋለሁ። ደግሞ በሌሊት ኩላሊቶቼ ይገስጹኛል። ሁል ጊዜ እግዚአብሔርን በፊቴ አያለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገ። ሥጋዬም ደግሞ በተስፋ ያድራል። ነፍሴ በሲኦል አትተዋትምና ጽድቅህንም ማበስበስ ያይ ዘንድ አትተውም። የሕይወትንም መንገድ አሳየኝ፣ ከፊትህም ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። መዝሙር 16። የዳዊት ጸሎት። አቤቱ ጭንቄን ስማኝ፣ ልመኔን አድምጥ። በተንኮለኛው ከንፈር ያልሆነው ጸሎቴን አድምጥ። ፍርዴንም ከፊት ይውጣ። ዓይኖቼ ጽድቅን አዩ፣ በሌሊትም ጉበኘኝ፣ ልቤን ፈተነው። ፈትነኸኝ ዓመፅም አልተገኘብኝም። የሰው ሥራ አፍን እንዳይናገር ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ጠበቅኩ። ሰኮናዬን እንዳይናወጥ አረማመዴን በመንገድህ አጸና። እግዚአብሔር ሰምቶኛልና እኔ ጮኽሁ፣ ጆሮውን ወደ እኔ አዘንበለ፣ ቃሌንም ሰማ። ቀኜም ከሚቃወማት ከሚያምኑብህ የሚያድናቸው ቸርነትህን ግለጠው። እንደ ዓይንህ ብሌን ጠብቀኝ፣ በከንፈሮችህ ጥላ ሰውረኝ። ከሚያጎሳቁሉኝ ኃጥአን ፊት። ጠላቶቼ ግን ነፍሴን ተመልክቷት፣ አንጀታቸውን ቋጠሩ፣ አፋቸውንም ትዕቢት ተናገረ። አሁንም አባረሩኝ፣ ከበቡኝ፣ ዓይናቸውም ወደ ምድር ዝቅ ዝቅ አደረጉ። እነርሱ ለንጥቂያ እንደሚሸምቅ አንበሳ ተሰውሮም እንደሚኖሩ እንደ አንበሳ ግልገል ተቀበሉኝ። አቤቱ ተነስ፣ ድረስ፣ አሰናከላቸው፣ ነፍሴንም ከጦር አድናት። ሰይፍን በእጅ ጠላቶች ላይ ናት። አቤቱ በምድር ካነሱ ሰዎች በሕይወታቸው ከፋፍላቸው፣ ከሰወሩ ሆዳቸው ጠገበች፣ ልጆቻቸውም ጠገቡ፣ የተረፋቸውንም ለሕፃናቶቻቸው ሰተው። እኔ ግን በጽድቄ ፊትህን አያለሁ፣ ክብርንም በማየት እጠግባለሁ። መዝሙር 17። እንዲህ አለ፣ አቤቱ በኃይሌ እወድሃለሁ። እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ በእርሱ የምተማመንበት ረዳቴ፣ መታመኛዬና የድህነቴ ቀንድ መጠጊያዬ ነው። እግዚአብሔርን በጠራሁት ጊዜ ከጠላቶቼ እድናለሁ። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አወከኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራው፣ ወደ አምላኬም ጮኽሁ። በቤተ መቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ። ምድርንም ተንቀጠቀጠች ተናወጠችም፣ የተራሮቹም መሠረቶቹ ተነቃነቁ። እግዚአብሔር ተቆጥቷልና ተንቀጠቀጡ። ከቁጣ ጢስ ወጣ፣ ከፊቱ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮች ዝቅ ዝቅ አደረገ፣ ወረደም፣ ጭጋግ ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ በረረ፣ በንፋስም ክንፍ በረረ። መሰወሪያውንም ጨለማ አደረገ፣ በዙሪያውም ድንኳኑ፣ ውኃዎቹም በዳመናዎች ውስጥ ቋጠሩ። በፊቱ ካለ ብርሃን የተነሳ ዳመናትና በረዶ የእሳት ፍምም በፊቱ አለፉ። እግዚአብሔርም በሰማያት አንጎዳጎደ፣ ልዑልም ቃሉን ሰጠ፣ ፍላጻውንም ላከ፣ በተናቸው። መብረቆችን አበዛ፣ አወካቸው። አቤቱ ከተገሠጽ ከመዓትም መንፈስ እስትንፋስ የተነሳ የወንዞች ምንጮች ታዩ፣ የዓለም መሠረቶች ተገለጡ። ከአርያም ላከ ወሰደኝም፣ ከብዙ ወንዞች አወጣኝ። ከብርቱዎችም ጠላቶቼ ከሚጠሉኝም አዳነኝ። በርትቶብኝም ነበረና በመከራዬ ቀን ደረሱብኝ። እግዚአብሔር ግን መጠጊያዬ ሆነ፣ ወደ ሰፊ ስፍራም አወጣኝ። ወድዶኛልና አዳነኝ። እግዚአብሔር እንደ ጻድቄ ይሰጠኛል፣ እንደ እጆቼ ንጽሕናም ይከፍለኛል። እግዚአብሔርን መንገድ ጠብቄአለሁና አምላኬንም አልበደሉም። ፍርዱን ሁሉ ሁል ጊዜ በፊቴ ነበረና ጽድቁም ከእኔ አልራቅም። ከእርሱ ጋር ንጹሕ ሆናለሁ፣ ከኃጢአቴም እጠበቃለሁ። እግዚአብሔርን እንደ ጻድቄ ይሰጠኛል፣ እንደ እጆቼም ንጽሕና በዓይኖቼ ፊት ይከፍለኛል። ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋራም ቅን ትሆናለህ። ከንጹሕም ሰው ጋራ ንጹሕ ትሆናለህ፣ ከጠማማ ጋራም ጠማማ ትሆናለህ። አንተ የተዋረደውን ሕዝብ ታድናለህና የትዕቢተኞችንም ዓይኖች ግን ታዋርዳለህ። አቤቱ አንተ ማብራቴን ታበራለህና አምላኬ ጨለማዬን ያብራል። በአንተ ከጥፋት እድናለሁና በአምላኬ ቅጥሩን እዘላለሁ። የአምላኬ መንገድ ንጹሕ ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ የሚታመኑትን ሁሉ መታመኛቸው ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው? ኃይልን የሚያስታጥቀኝ እግዚአብሔር ነው፣ መንገዴንም ንጹሕ የሚያደርጋት። እግሮችንም እንደ ዋልያ እግሮች የሚያበረታ፣ በከፍታም ቦታ የሚያቆመኝ፣ እጆችን ሰልፍ የሚያስተምረኝ፣ ለክንዴም የናስ ቀስት አደረገ፣ ለድህነቴም መታመኛ ሰጠኝ። ቀኝህም ተቀበለኝ፣ ትምህርትንም ለዘላለም ያጠናኛል። የሚያስተምረኝም ተገሠጽ ነው። አረማመዴን በበታቼ አሰፋ፣ ሰኮናዬንም አልደክምም። ጠላቶቼ ያሳደዷችኋለሁ፣ እዛችኋለሁ፣ እስካጠፋቸውም ድረስ አልመለስም። አስጨንቃችኋለሁ፣ መቆምም አይችሉም። ከእግሬም በታች ይወድቃሉ። በሰልፍም ኃይልን ታስታጥቀኛለህ። በበላይ የቆሙትን ሁሉ በበታቼ ትጥላችኋለህ። የጠላቶቼን ጀርባ ሰጠኝ፣ የሚጠሉኝም አጠፋቸው። ጮኹ፣ የሚረዳቸውንም አጡ። ወደ እግዚአብሔርም ጮኹ፣ አልሰማቸውም። በንፋስ ፊት እንዳለ ትቢያ ይፈጫችኋል፣ እንደ አደባባይ ጭቃ እረግጣችኋለሁ። ከሕዝብ ክርክር አዳነኝ፣ የአሕዛብ ራስ አደረገኝ። ትሾመኛለህ፣ የማላውቀው ሕዝብ ይገዛኛል። በጆሮ ሰምቶ ተገዙልኝ። የባዕድ ልጆች ዋሹኝ፣ የባዕድ ልጆች አረጁ፣ በመንገዳቸው ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴ አምላክ ከፍ ከፍ አለ። አምላኬ በቀሌን ይመልስልኛል፣ አሕዛብን በበታቼ ያስገዛልኛል። ከጥፉዎች ጠላቶቼ የምታደገኝ እርሱ ነው። በእኔ ላይ ከቆሙት ከፍ ከፍ የሚያደርጉኝ እርሱ ነው። ከግፈኛው ሰው አድነኝ አቤቱ፣ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡ መድኃኒት ታላቅ ያደርጋታል፣ ቸርነቱም ለቀባው ለዳዊት ለዘሩም እስከ ዘለዓለም ያደርጋል። ወስብሐት ለእግዚአብሔር።